ራሱን መተውት፣ ሆዱን ወግተውት፣ አሰሪው አግኝቶት አንስቶ ሙስተሽፋ ሽሜሲ ሪያድ ጥሎታል ደጃፍ ላይ። እኔ እንደዚህ ሆኖ ስላገኘሁት ትረዱት እንደው ብዬ ነው ብሎ ያንን ቪዲዮ ቀርጾ ለእህቱ ልኮ ወንድምሽ እንደዚህ ስለሆነ እዛ ጥዬዋለሁኝ ብሎ ይህንን መልእክት
በመጣ በ3 ወሩ ገና የመጣበትን እንኳን ሳይከፍል እነዚህ አውሬዎች ይኸው እንደዚህ አድርገውት፣ ቪዲዮን እስከ መጨረሻው ተከታተሉ። በጣም ነው የሚያሳዝነው። ግን እስከ መቼ እንደዚህ ምስኪኖችን እነዚህ በየቦታው ማሰቃየት ጥቅሙ ምንድን ነው? በአላህ ምንድን ነው የምንጠቀመው? አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ የሰማችሁትን ቪዲዮ አስገባላችኋለሁ እና ጥሩ አሰሪ በመሆኑ ሆስፒታል ሽሜሲ ወስዶ ጥሎት ለእህቱ ደውሎ ወንድምሽ እንደዚህ እንደዚህ ተደርጓል ብሎ ቪዲዮ ቀርጾ ላከላት። እሱ ምንም ማድረግ አይችልም፣ ሐኪም ቤትም መውሰድ አይችልም። ምክንያቱም በባህር ስለመጣ ወረቀት ስለሌለው ከባድ ነው። ይህንን ራሱ መልካም በመሆኑ ነው ሆስፒታል ወስዶ እንትን ያለው ያስገባው ማለት ነው። እና የሌላ ሀገር ዜጋ ህይወታችንን ለማዳን እንደዚህ መስዋዕት ሲከፍልልን እኛ ግን እርስ በርሳችን ባመጣነው ጣጣ እርስ በርሳችን እያጣን ነው የምንገኘው። ምንድን ነው የምንጠቀመው? አረ ተው፣ ወላሂ ተው ተው። በሰው ሀገር ስለታማ ነገሮችን መሳሪያ ምን ይዛችሁ የምትንቀሳቀሱ? ምን ነው አውሬ ጠብቃችሁ ነው እንዲህ እንዲህ? ምን ነው ድንበር የጠበቃችሁ እኮ ነው የሚመስለው። ድንበር በቃ ጠላት እንዳይገባ ድንበርን መንግስት ያስጠበቃችሁ ነው የሚመስለው። ግን ምስኪኑን በየቦታው በበረሃ የሚቃጠሉትን ወንድሞቻችንን እንደዚህ ስታረጓቸው አላህ በቁማችሁ በላውን ያወርድባችሁ። ሌላ ምንም አልልም። ወላሂ ማንም ይሁን ማንም ማለት ነው። በሰው ልጅ እንደዚህ ማድረግ ለምን አስፈለገ? በጩቤ እኮ ነው ወቅተውት ሞተዋል ብለው ጥለውት ሄዱ። ግን በህይወት ተርፏል። ሆስፒታል ወስዶ አሰሪው እንትን አለው እና ቪዲዮ ስሙት ላስገባል።
ሰላም አሌይኩም ወረህመቱላሂ ወበረካቱሁ። ዛሬ ጥብቅ መልእክት አለኝ። ሪያድ ያላችሁ ላላህ ብላችሁ ሰው የሆናችሁ ሁሉ ይመለከታችኋል። ሙስሊም ወንድማችሁ የወሎ ልጅ በባለፈው አስቸጋሪ በነበረው በዚህ ሳምንት ከመጣ በባህር 3 ወሩ 4 ወሩ ነው። በተኛበት ራሱን መተውት፣ ሆዱን ወግተውት፣ አሰሪው አግኝቶት አንስቶ ሙስተሽፋ ሽሜሲ ሪያድ ጥሎታል ደጃፍ ላይ። እኔ እንደዚህ ሆኖ ስላገኘሁት ትረዱት እንደው ብዬ ነው ብሎ ያንን ቪዲዮ ቀርጾ ለእህቱ ልኮ ወንድምሽ እንደዚህ ስለሆነ እዛ ጥዬዋለሁኝ ብሎ ይህንን መልእክት ስለነገራት በጣም ቪዲዮውን ብታዩት ያሳዝናል። ሰው የሆናችሁ ላላህ ብላችሁ ወደዛ ሙስተሽፋ አጠገብ ያላችሁ ስሙን ፎቶውን በውስጥ እህቱን አገናኛችኋለሁኝ ወይንም ደግሞ እኔ እሰጣችኋለሁኝ። በሽተኛ እናት አለችው፣ ወንድሞቹ አሉት። ቢሰሙ እናቱ ትሞትብኛለች ብላ ነው እዚህ ስሙን መግለጽ ያልፈለኩኝ። ይህንን የሰማችሁ share አድርጉላት ላላህ ብላችሁ አጀሩን ካላህ ታገኙታላችሁ። በጣም በሚያሳዝን ሁኔታ ከመጣ የ3 ወር የ4 ወር ገና የመጣበትን ሰርቶ ያልወጣልሽ በተኛበት እንደዚህ አይነት ችግር ደርሷልና እባካችሁን ይህን ቪዲዮ share አድርጋችሁ እህታችንን እርዷት፣ በሽተኛ እናቱን እርዷት ላላህ ብላችሁ ቢያንስ እንኳን መኖሩንና መሞቱን እንወቅ ነው። ዙሮ ዙሮ ሆዱን ተወግቷል፣ ቅንጭላቱን ተመቷል። ቪዲዮውን እንዳየሁት ማለት ነው። የተመታ ነው፣ በጣም የሚተርፍ አይደለም። ግን ቢያንስ እንኳን ይኖራል አይኖርም፣ ራሱን ስቷል አያውቅም። እዛም ቢገብ እንትን ቢልም እውነት ወይንም ደግሞ ተሽሎት እንኳን እንትን ቢል ራሱን አያውቅም ነው የሚሉ፣ ላይገኝ ይችላል፣ ወይ ይኖራል ወይ ይሞታል። እኔ ግን እንዳየሁት ቪዲዮ እውነት ልጁ አለ ብለሽ ነው ወይ አሁን ተስፋ አድርገሽ የተቀመጥሽ ብዬ ነው እህቴትን የነገርኳት ማለት ነው። እና ይህንን share አርጉና እዛ አጠገብ ያላችሁ አጅር ታገኛላችሁ። እውነቴን ነው። አንዳንድ ጊዜ ምንድን ነው ሰው እንዲህ በሰው ሲጨክን እኛ ደግሞ ነገስ በእኛ ብለን ማሰብ ስላለብን ይሄ ደግሞ ሙስሊም ወንድማችሁ ነው ላላህ ብላችሁ ይሄንን ቪዲዮ share አድርጋችሁ ባካችሁን በውስጥ ነው እዛ ያላችሁ የመኖሪያ ፈቃድ ያላችሁ እህቱ እዚህ ጅዳ ነው ያለችው። የመኖሪያ ፈቃድም የላት ወደዛ መሄድም አትችልም። ለዛ ነው እላችኋለሁኝ። እንግዲህ ይህን ሰው የሆነ ሰው ይመለከተዋል። እኔ በዚህ ሰሞን በሚልኩልኝ ነገር በውስጥ በማየው ማለት ነው እውነት ለመናገር እኔ ከብዶኛል፣ በጣም ከብዶኛል። እውነቴን ነው። አላህ ይድረስልን። እኔ በለው
ሱብሃንላህ እንግዲህ እንደሰማችሁት ነው። ታማሚ እናት አለችው። ፎቶና እንትኑ ወደ ሚዲያ ቢወጣ ወይ እናት ወይ ቤተሰብ ሰምቶ እናት የሆነ ነገር ትሆናለች ብለው ፈርተው ነው። ምናልባት መጠየቅ ምናምን የምትፈልጉ ካላችሁ መርዳት የምትችሉ ኡሙ አብድረዛቅን ቲክቶክ ላይ ገብታችሁ search ብታረጉ ታገኟታላችሁ። እሷን ገብታችሁ ጠይቋት ማለት ነው። የኔ ከእህቱ ጋራ እንድታገናኛችሁ ማለት ነው። እና በጣም ከባድ ነው ወላሂ። እኛ ወዴት እየሄድን እንዳለ እኔ አላቅም አላቅም። በድፍረት በሰው ሀገር ይሄንን እኔ ይገርሙኛል አንዳንዴ ማለት ነው። ድፍረታቸው ምን ያህል ነው? በአላህ ሰው እንኳን ህጋዊ ሆኖ ማለት ነው ህጋዊ ሆኖ ህግን አክብሮ እየኖረ እንደዚህ በድፍረት እንደዚህ አያረግም። ቆይ ምንድን ነው አላማችሁ? ምንም ሊገባኝ እኮ ያልቻለው ነገር ምንድን ነው አላማቸው? ምንድን ነው የሚጠቀሙት? ሰው እንደዚህ በአሰቃቂ ሁኔታ አጥፍተው ሰው እንደዚህ አሰቃይተው የሚያገኙት ምንድን ነው? እግርና እጅ እያሰሩ በአፉ ሽጉጥ እየደቀኑ እንደዚህ በል እንደዚህ በል በዛ ላይ እየተደበደቡ በደንብ አውራ እያለ እየለጠለጠው ማለት ነው። አይታችኋል። ባለፈው በከውሰር ሚዲያ የተለቀቀውን በቴሌግራም ማለት ነው። ያንን ጉድ እጅና እግራቸው በእንትናቸው በሆዳቸው ተደፍተው ታስረው ከዛም ይደበደባሉ። እንደገና ሽጉጥ ተደቅኖ፣ አረ ወላሂ እኔ እንጃ ብቻ የእነሱስ ጭካኔ እኔ ወላሂ ሰው ሰው ናቸው ለማለት በጣም ነው እንትን የሚለው የሚገርመው ማለት ነው። ሰው እንደዚህ አያደርግም መቼም ቢሆን ሰው በሰው ላይ እንደዚህ አይጨክንም። ሰው እንኳን የሆነ ቁስል እንኳን አይቶ እንዴት ነው የሚዘገንነው? እንኳን በሰው ላይ እንደዚህ ለማድረግ የእናንተ ሰው መሆናችሁ ራሱ ያጠራጥራል። የምር እንደዚህ የሚያደርጉት ሰዎች እና አሁንም ቢሆን ተው ተው፣ ምስኪኑ እንደዚህ አታርጉት። ተው፣ እዝነት ይኑራችሁ፣ እዘኑ እስቲ እናንተ እና ገጠር የምትሰሩ ወንድሞቻችን አላህ ይጠብቃችሁ። ወላሂ አላህ በራህመቱ ይጠብቃችሁ። በበረሃው እየተሰቃያችሁ እንደገና የሰው አውሬ እንደዚህ ሲያሰቃያችሁ በጣም ነው የሚያሳዝነው። እንግዲህ ምንም ማድረግ አይቻልም። አላህ ያመጣብንን ነገር አላህ ያንሳልን። ለሁሉም ሰው አላህ ልቦና ይስጠው። በሰው ሀገር እንደዚህ አይነት አሰቃቂ ነገር ማድረግ በጣም ያሳፍራልም ያሳዝናልም። ያ ረቢ በእዝነት ተይ